ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች፣ ዛሬ ከታሪክ ማህደር አንድ እንግዳ ይዤላችሁ መጥቻለሁ። እስከዛው መልካም ጊዜ። እንግዲህ እንደሚታወቀው ውድ ተመልካቾቼ ስለ እጅጋየሁ ሽባባው ወይም ስለ ጂጂ ብዙ ነገር ተብሏል። ከነዚህም ጥቂቶችን እንግዲህ ለእናንተ እነሆ ብያለሁ። ጂጂ ማን ነች? ጂጂስ ምንድን ነች? ወዴት ገባች? ወዴት ጠፋች?
ከመሞቴ በፊት ከማለፌ በፊት ባይሽ በጣም ደስ ይለኛል። እባክሽ ብቅ በይ።
ውዷ እጅጋየሁ ሽባባው፣ በዓለም አቀፍ ስምሽ ጂጂ፣ እንዴት እንደምወድሽ ልነግርሽ አልችልም። ኢትዮጵያ ታሪኳ ባንቺ ግጥሞች ውስጥ፣ ባንቺ ሙዚቃ ውስጥ፣ ባንቺ ቅላጼ ውስጥ ትውልድ ማስተማሪያ መዝገብ ሆነው ነው የሚያገለግሉት እና በ2015 ዓመተ ምህረት የምትመጭበት፣ አብረን ስለ ኢትዮጵያ የምናወጋበት፣ በጋራ ሆነን የምናወጋባት እንዲሆን እመኛለሁ።
እንደ ብሔራዊ ጀግና ልናያት፣ ልናከብራት፣ ከመጣችም ልንቀበላት ይገባል።
መንግስትም ህብረተሰቡም የጥበብ ባለሙያውም ይጠይቃል።
የእውነት በዚህ ሰዓት ጂጂ ወደ ኢትዮጵያ መምጣት ትፈልጋለች?
በሚገባ ትፈልጋለች።
ትፈልጋለች?
አዎ። የጤንነቷ ሁኔታ በትክክልም ያው እንደዚህ ይሄ ነው ብለህ መናገር ባትችልም ትፈልጋለች።
በምናወራት ጊዜ ብዙ ጊዜ የምጠቅሰው የቴዲ አፍሮን ስም ነው። የቴዲ አፍሮና የዓለም ፀሐይን ወዳጁን ስም ታነሳ ነበር። ብልናለች፣ በጭንቅላት ውስጥ የምታነበድባለች፣ በጭንቅላት ውስጥ የያዘችውን። መጨረሻ ላይ ያው እንግዲህ ያለችበት ሁኔታ የምትወስደው ነገር ይኖራል። Supplementary የሆነ ነገር አለ።
የኢትዮጵያ ሕዝብ በጣም እጅግ በጣም በሚያሳዝን ሁኔታ አንቺን ይወድሻል፣ ይናፍቅሻል። ቤተሰቡን መቼም ልነግርሽ አልችልም። እኛ በአንቺ ናፍቆት ተቃጥለን ያለነው፣ አረን ያለነው፣ ጎዶሎ ነን እኛ በእውነት እኛ ሙሉ አይደለም። ደግሞ ትልቅ ጉድለት ነው የአንቺ ጉድለት፣ ዝም ብሎ ጉድለት አይደለም። አንድ እህት አይደለም የጎደለው።
እዚህ ኒውዮርክ ከተማ ተገኝተን በፊትሽ ግብዣ አድርገሽልን ተደስተናል። ከ20 ምናምን ዓመት በኋላ በፍቅር፣ በሰላም፣ በጤና ስለተገናኘን እጅግ በጣም ደስ ብሎኛል። የኢትዮጵያ ሕዝብ ደግሞ በጣም ነው የሚወድሽ፣ አንቺን የሚያከብርሽ። መልእክትሽን ለኢትዮጵያ ሕዝብ።
ወንድዬ በጣም ነው ደስ ያልከኝ መጥተህ ስለጠየቀኝ። በጣም ትልቅ ውለታ ነው ለእኔ እዚህ ድረስ እናንተ መጎብኘት። እሱ ኢትዮጵያ ውስጥ ታውቃቸዋለህ ሁላችሁንም። እሱ ራሱ አይቼው የማውቀው ሰው ነው የሚመስለው እና በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞቼ መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው። ጌታ አምላክ አብሯቸው ይሁን፣ ዘመናቸውን ሁሉ ይጠብቃቸው። እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ የምር በጣም ነው ኢትዮጵያ የምወድ። ሰላም ነው እግዚአብሔር በሰላም እግዚአብሔር በሰላም ሀገሩን ይጠብቅልን። ጌታ እግዚአብሔር የተባረከ ይሁን። ሃይማኖታችንን፣ ሀገራችን ያለን ነገር በሙሉ የራሳችን ፍቅር እግዚአብሔር የሰጠን ጥበብ ነው። አንዲት እንዳትረሱ። እሱ ሁሉ ነው የሚጠብቀን እግዚአብሔር ፍቅር እሱ ነው።
እግዚአብሔር ፈቅዶ ደግሞ በሀገርሽ ምድር ላይ ተገኝተሽ በኢትዮጵያ ከሚወድሽ ህብረተሰብ ጋር እንደምትገናኝ ትልቅ ተስፋ አለን። ስላገኘንሽ በድጋሚ በኢትዮጵያ ኔትወርክ ቴሌቪዥን ስም ከፍ ያለ ምስጋናችን እናቀርባለን። እናመሰግናለን።
ካህኔን ስትጽፈው አብረን ነበር። ካህኔ ርዕሱን ሰጠኋት። እኔ አብረን ነበር፣ አብረን ቁጭ ብለን ግጥም ጻፊልኝ ብላ መጣች። ግጥም ጻፊልኝ ስትለኝ እኔ አሁን በጣም ደክሞኛል አልችልም፣ ርዕስ ግን ልሰጥሽ እችላለሁ። ከዛ ስለ ክርስቶስ እስኪ የሆነ ነገር ጻፊ አልኳት። ከዛ እሺ አለች። ሌላ ክፍል ሄደች። ተመልሳ ጽፌያለሁ አለች በወረቀት፣ ርዕሱ ካህኔ ነው ስትለኝ
ጂጂ ማን ነች? ጂጂስ ምንድን ነች? ወዴት ገባች? ወዴት ጠፋች? የሚለውን ዛሬ በፕሮግራማችን እናያለን።
ከልጆችህ ማን ነው እስቲ የበለጠ? ያው እኔ እንደሆነ አውቃለሁ። በእርግጥ የምትወደኝ እኔ አስበልጠህ እንደምትወድ አውቃለሁ።
ልጅ ከልጅ ተለይቶ የሚወደድ ሁሉም አንድ ነው። አንቺ ሌሎች ጋር ልታጣይ ነው የምትፈልጊው ማለት ነው።
እኩል ነው ሁሉም የሚወደደው ልጅማ።
እኩል ነው።
አይ እሱ እውነት ለመናገር እጅጋየሁን ነው በጣም አብልጠህ የምትወዳት።
ይኸው የእሷ ፎቶ አለ እዚህ ጋር።
የተለየ አይደለም።
Reception ኑ ላይ፣ የሆቴሉ reception ላይ ተደርድሯል።
እሷን ማን ያለ ኢትዮጵያ ሕዝብ በሙሉ እሷን ፎቶ ያልያዘ ሰው አታገኝም በየቦታው።
እንደ ሀገር ምልክት ሆናለች። ለዛ ነው።
አዎ፣ በጣም በጣም።
እንግዲህ የእጅጋየሁ ሽባባው ወይም ጂጂ የሙዚቃ አልበሞች ለቅምሻ ያክል ጥቂቶችን እነሆ ብያለሁ። ፀሐይ፣ One Ethiopia፣ ጂጂ አልበም፣ ጉዴፈላ remix፣ Illuminated Audio፣ Abyssinian Infinity፣ ሰምና ወርቅ፣ ምስጋና ለኢትዮጵያ እንዲሁም ኢትዮጵያ የፍቅር ዘፈኖቿ ከፈንታሁን ሸዋ ቅጣው እና ወረሰ ጋር አበርክታለች። ከአልበሟ ውጭ ከተለያዩ አርቲስቶች ጋር በ collection መልክ በሲዲ የወጡ single ኦችም እንዳሏት ለመጥቀስ እፈልጋለሁ። በጂጂ ኤክስትራ ሙዚቃ ባሳተመው ፀሐይ በተሰኘው የመጀመሪያ አልበሟ ላይ ለነፍስ ነፍሱን ይማረውና ጂጂ ማንም ሳያውቃት በቅንነት ልጅቷን talent አላት ብሎ ጂጂ ደጋግማ ቃለ መጠየቋ ላይ እንደተናገረችው የዋህና ገራገር፣ ቅን፣ ለሰው አሳቢ የሙዚቃ ባለሙያ ለማ ድማሙ እጅግ እጅግ ድጋፍ ከሞራልና ትብብር ጋር እንዳደረገላት በተለያዩ ቃለ መጠይቆች ስለሱ ገለጻ አድርጋለች። አሜሪካ ከሄደችም በኋላ ለመጀመሪያ ጊዜ በሰራችው One Ethiopia አልበም ደግሞ ሁሌም ጂጂ ከልቧ እንደምትወደውና በሙያ ላቅ ያለ አድናቆት እንዳላት የምትገልጸው አንጋፋው የሙዚቃ ባለሙያ ደረጀ መኮንን ቁልፍ ሚና እንዳለው ተናግራለች። በጂጂ በተለያየ ከሀገር ከወጣች በኋላ በሰራቻቸው አልበሞች በርካታ ዓለም አቀፍ የሙዚቃ ባለሙያዎች ተሳትፎባታል። ለአብነትም ጥቂቶችን ለመጥቀስ እነሆ ብያለሁ። ፕሮዲውሰር ክሪክ፣ ፕሮዲውሰር ክሪስ ብላክ ዊል፣ ፓልም ፒክቸርስ፣ ቢዚዊስት ባሏ ቢል ዌሳ፣ እውቁ የጃዝ ባለሙያ tenor sax ተጫዋችና አስገራሚ አሸናፊ ዋይን እና እነዚህን ያህል ያልጠቀስኳቸው በርካታ ዓለም አቀፍ የሙዚቃ ባለሙያዎች አስተዋጽኦ አድርገውላታል። እድሜና ጤና ለእንቋ እጅጋየሁ ሽባባው ወይም ጂጂ።